Share ብቻ እንድታደርጉልኝ ነው የምፈልገው። Share ለኢትዮጵያ ሕዝብ፣ በይበልጥ ደግሞ የዛሬውን ግን ተናገሪ ቃል መሀል መጽሐፍ ቅዱስ እየመታሁ ቃል ገብቻለሁ። እኔ ከብዶኛል፣ ገብርኤል ከብዶኛል። የኔ ድምፅ እኔን ትንቁኛላችሁ። ብዙም ሰው ደግሞ አንቺ አየሽውን መብላችሁ ልንቁኝ ትችላላችሁ። ጨንቆኛል። ዛሬ ግን ቪዲዮ ሳላስረዝም ልንገራችሁ።
አይም የተባለው አይኔ በራ።
ብርሃን አግኝቻለሁ።
እንዴ!
የሚገርመው ነገር እሱ በቃ ምንም
ምን ማለት ነው?
ሄድኩ፣ ተጠመቅኩ።
ቆይ moment ኡን ንገረኝ እስቲ። ማለት አሁን የዛ የበራ አይኔ አየ ያልከው ቀን እንዴት ነው? ልክ ስትገልጠው ነው? መጀመሪያ ምን አየክ? የት ነበርክ? እስቲ moment ኡን በደንብ ንገረኝ።
እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያና።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የበጎ መዓዛ YouTube channel ቤተሰቦቼ እንደምን ሰነበታችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በዛሬው ዕለት ቁም ነገር ያላቸው ቪዲዮዎችን ሰብሰብ አድርጌ ይዤ መጥቻለሁ። በዋናነት ይህን ቪዲዮ እንዲሰራ ያደረገኝ ግን አንዲት እህት በጣም እያለቀሰች እየተጨነቀች ያስተላለፈችው መልእክት አለ። Share አድርጉልኝ ሁሉ እያለች ማለት ነው። በዛ ዙሪያ ነው። እሱም በጣም አስፈሪ ህልም አይቻለሁኝ። ይህ እኔ ደግሞ ከህፃንነቴ ከ10 ዓመት ጀምሮ ህልም ያለው ህልሜ እውነት ይሆናል፣ ይተገበራል። እናንተ ልትንቁኝ ትችላላችሁ። እኔ ግን በቃ ለምንድን ነው የማትናገሪው? የዛሬው ግን በጣም ከባድ ነው፣ በጣም ከብዶኛል ለእኔም እያለች ነው የምታለቅሰው። በጣም ተጨንቃለች፣ በጣም ታለቅሳለች። Share አድርጉልኝ እያለች ትለምናለች። Share አድርጉልኝ በቃ like ም follow ም አድርጉኝ አለልም እርዱኝም አለልም። ይህንን መልእክት ብቻ ለኢትዮጵያ ለሀገሬ እንዲደርስ share አድርጉልኝ እያለች መልእክት ታስተላልፋለች። እና የእሷን ቪዲዮ አይቼ የራሴን ሀሳብ ማስቀመጥ ስለፈለኩ ይዤ መጥቻለሁ። መጀመሪያ የእሷን ሀሳብ የእሷን ህልም አይተን እንመለስና በመጨረሻም እኔ የምላታለኝ የራሴን ሀሳብ አስቀምጣለሁ። ወደዛ እንመለሳለን።
ሰላም ሰላም፣ ውድ ሀገሬ ልጆች፣ ቃል የለኝም፣ ቃል የለኝም። እኔ ምንም አይነት እርዳታ ከእናንተ ፈልጌ አይደለም። Share ብቻ እንድታደርጉልኝ ነው የምፈልገው። Share ለኢትዮጵያ ሕዝብ ብቻ ነው የምፈልገው። Follow ም like ም ምንም አልፈልግም። ብቻ የምፈልገው share። እኔ በህልሜ ከ10 ዓመት ጀምሬ ብዙ ተግባር ያለው ዛሬ ያየሁት ነገ እውነቱን አገኘዋለሁ። ተናገሪ እያሉ ይሉኛል። ለአንዳንድ ሰው እናገርና ህልሙን ይፈቱልኛል። በሳምንቱ በወሩ ሆኖ አየዋለሁ። በሁለተኛው ቀንም ሆኖ አየዋለሁ። ብዙ ጊዜ ግን ከባድ ነው። ህልሜን መናገር የምፈልገው ለትልቅ አባት ነው። ከልጅነት ጀምሮ ማየውን ግን ማግኘት አልቻልኩም። ትልቅ አባት በይበልጥ ደግሞ የዛሬውን ግን ተናገሪ፣ ለምንድን ነው ማሳይሽን ህልም ዝም የምትይው ብሎ ትትና በተሞላበት መልኩ ቢሆንም ቃል መሀል መጽሐፍ ቅዱስ እየመታሁ ቃል ገብቻለሁ። እኔ ከብዶኛል፣ የኔ ድምፅ እኔን ትንቁኛላችሁ። ብዙም ሰው ደግሞ አንቺ አየሽውን መብላችሁ ልንቁኝ ትችላላችሁ። ያሳለፍኩትን ህልም ግን ብነግራችሁ ትረዱኛላችሁ። አነሳደግ ቤተሰቦችን ብትጠይቋቸው እነሱም ተግባራዊ ሆኖ ያዩት ነገር አለ። ግን እንደዚህ አንደኛው የገጠር ቤተሰብ ናቸው። ብዙም ልብ ቢሉትም አይተነፍሱትም። እኔም እንደዛው ጨንቆኛል ጨንቆኛል። ዛሬ ግን ቪዲዮውን ሳላስረዝም ልንገራችሁ። ሻሽ የጠመጠመ ትልቅ ሰውዬ ነው። የሚያምር ቀይ ሰውዬ ነው። አጠገቤ ቁጭ ብሎ መልእክቱን የሚነግረኝ ሰው አይታየኝም። ግን ስሚ፣ ይሄ ሰውዬ የሚያሳይሽን ተከታታይ ነው የሚለኝ። ከዛ ኮካ የጠርሙሱን ኮካ ማለት ነው ይዞ ከሆነ ጎጆ ቤት ይገባል ሰውየው። ከዛ ስሚ ይለኛል። ሰው ሁላ ቢራ ስለጠጣ ይመስለዋል ኃጢአት የሰራው ኢትዮጵያን ሊያጠፋት ያለው ግን ኮካ መጠጣት ነው። ይህን ኮካ እንዳይጠጡ ንገሪያቸው፣ የተሰራው ከደም ነው ይታይሻል ይልና ደሙን ይቀዳልኛል። ልክ እንደ ጎርፍ አድርጎ ማለት ነው። ከዛ ያንን ኮካ ጠርሙሱን ስብር ሲያደርገው እንዳለ ቤቱ ይቃጠላል። ቤቱ ይቃጠላል። እሳት ነው። ኢትዮጵያንም ሊያቃጥላት ያለው የኢትዮጵያ ሕዝብ የሰውን ደም እየጠጣ ነው። ይህ መጠጥ ቢቆም ኢትዮጵያ በትንሹ ሰላም ትሆናለች። ሰውነቴ እስከሚያንቀጠቅጠኝ ነው የምነግራችሁ። ልትንቁኝ ትችላላችሁ። በተሻላችሁ አቅም ኮካ እንዳትጠጡ። ሙሉ ማገድ እንኳ ባንችል የሰማችሁኝ እንዳትጠጡ።
እንግዲህ ውድ ተመልካቾች ይቺ እህታችን በዚህ መልኩ ህልም አየሁ ብላ በጣም ተጨንቃ ሀሳቧን አጋርታለች። በጣም share እንዲደረግላትም በጣም እየተማጸነች በእንባና በለቅሶ እየተነፋረቀች ነው መልእክቱን ያስተላለፈችው። እና እናንተ በዚህ ህልም ጉዳይ የሚሰማችሁን ነገር comment box ላይ ጻፉልኝ። እኔ ግን የሚሰማኝንና የሚመስለኝን ወይም የማይመስለኝን ነገር አንዳንድ ነገር ልበል። ስለ ህልም እኔ ያልተረዳችው ነገር አለ ብዬ የማስበው እህታችን ምንድነው፣ ህልም ከእግዚአብሔርም ከመንፈስ ቅዱስም ህልም ሊታይ ይችላል፣ ከሰይጣንም ቅዠት ሊታይ ይችላል። ስለዚህ እሱን መለየት ደግሞ የመንፈሳዊነት እንትን እድገት ይላል። የመንፈሳዊ ህይወት እድገት ይፈልጋል። ሁለተኛ ህልሙ ራሱ ከእግዚአብሔር እንኳ ቢሆን አንደኛ በጎ ህልም ስለሆነ ልንደሰት፣ ክፉ ህልም ስለሆነ ደግሞ ልንከፋ አይገባም የሚል ሐሳብ ነው ያለኝ። በሶስተኛ ደረጃ ያስቀመጠችው ህልም ራሱ ምንም ሚዛን የሚደፋ ሆኖ አላገኘሁትም። ኢትዮጵያን ሊያጠፋት የመጣው ኮካ መጠጣት ነው። ኮካ መጠጣት ቢቆም ሀገራችን ሰላም ልታገኝ እንደምትችል ተናግራለች። በፍጹም በእውኑ ኢትዮጵያ ሀገራችን ሊያጠፋት ያለው ኮካ መጠጣት ነው አይደለም። ኢትዮጵያንስ ሊያጠፋት የመጣ ዘረኝነት ነው፣ ኃጢአት ነው፣ እርኩሰት ነው፣ ጭካኔ ነው፣ ወንድም በወንድሙ ላይ መነሳት ነው። ሌሎችም ከእግዚአብሔር ጋር ሊለዩን የሚችሉ ኃጢአቶች ናቸው። እነዚህ ግን ሊሆን አይችልም። በሁለተኛ ደረጃ የማምነው ምንድነው፣ ህልም ሊታይ ይችላል በተለያየ መንገድ። አንደኛ አራቱ ባህሪያችን ሳይስማማ ሲቀር ህልም ልናይ እንችላለን። ለምሳሌ እሳት፣ ነፋስ፣ ውሃና መሬት የሚባሉ አራቱ element ኦች አሉ። ከነዚህ ነው የሰው ልጅ የተሰራው። ስለዚህ እነዚህ ሳይስማሙለት ሲቀር አንድ ሰው ህልም ያያል። ለምሳሌ የእሳትነቱ ባህሪ ወይም የእሳትነቱ element አይሎበት ከሆነ እሳት ሲቃጠል፣ እሳት ሲያጠፋ፣ እሳት ሲያነድ ወዘተ ከእሳት ጋር የተያያዙ ነገሮችን ሲያይ ይውላል፣ ሲያይ ያድራል ማለት ነው። የውሃ ባህሪያት ካየለበት ደግሞ ሲዋኝ፣ ወንዝ ሲሻገር፣ ዝናብ ሲዘንብ እንደዚህ ጋር የተያያዙ የሆኑ ህልሞችን ሲያይ ያድራል። የመሬት ባህሪያት የሚያይልበት ከሆነ ሲቆፍር፣ መሬት ላይ ሲያርስ፣ ሲቆፍር፣ የተለያዩ ከመሬት ጋር የተያያዙ ነገሮችን ሲያደርግ ይውላል።
በተለይ የነፋስ ባህሪ የሚያይል ከሆነ ከገደል ሲወረወር፣ ሲወድቅ፣ ክንፍ አውጥቶ ሲበር፣ ሲሮጥ እንደዚህ አይነት ህልሞችን እና ተያያዥ ህልሞችን ሲያይ ያድራል ማለት ነው። ስለዚህ እንደው ህልሙ ከእግዚአብሔር ነው ወይስ ከሰይጣን ነው ወይስ ከእግዚአብሔር የሚለውን እንኳ መመርመር ቢያቅተን at least ባህሪያችን ሳይስማማ ሲቀርም ህልም ልናይ እንደምንችል መገመት አለብን ብዬ አስባለሁ። ስለዚህ እህታችን ያልተረዳችው ነገር ምንድን ነው? ህልሟ በህፃነቷ ጀምራ የምታየው ህልም እውነት ሊሆን ይችላል፣ ግን ይሄኛው በጣም የሚያስለቅስ የሚያስነባም አይደለም። ሁለተኛ እውነትም ነው ብላ መቀበሏ ምስኪንነቷን ያሳያል። ምክንያቱም ኮካ ከሰው ደም ሊሰራ አይችልም። እኔ ኮካ አትጠጡ ከሚሉት ወገን ነኝ። ምክንያቱም ማንኛውም ለስላሳ መጠጦች በፋብሪካ በኩል የሚወጡ ስለሆኑ ለጤና ስለሚጎዱ ኩላሊቶችን፣ ልብ፣ የተለያዩ ሰውነት ክፍላችን ውስጣዊ የሰውነት ክፍላችን destroy የሚያደርግ ኬሚካሎች ስለሆኑ፣ ስለዚህ ኬሚካል consume ማድረግ ደግሞ ለጤና ጠንቅ ስለሆነ መጠጣት የለብንም ተብሎ ይመከራል። እንደ ህልም ግን ትክክል አይደለም ብዬ ነው የማስበው። የእውነት ህልሙ ከእግዚአብሔር ከሆነ እግዚአብሔር የማይጠቅም ህልም አያሳይም። እግዚአብሔር የማይጠቅም ራእይ አያሳይም። እግዚአብሔር የማይጠቅም ታምርም አያደርግም። ስለዚህ ይቺ ልጅ ያየችው ነገር እኔ ውሃ የሚያነሳ መሬት ላይ ጠብ የሚል ሆኖ አላገኘሁትም። የእግዚአብሔር እኮ ሐሳብ እንደው ከእግዚአብሔር የሚመጣ መልእክት እኮ ከሎጂካችን ሁሉ ከፍ ያለ ሊሆን ይገባው ነበረ እና እኔ ልክ አላደረገችም። ምናልባት ይሄ ቪዲዮ የሚደርስሽ ከሆነ እህቴ አንደኛ ለህልም ይህን ያህል ባትጨነቂ፣ ጸልየሽ እግዚአብሔር ሆይ ይቅር በለን ብለሽ ብትተዩ፣ ሁለተኛ ማመዛዘን ብትችይ፣ እንደዚህ አይነት የእግዚአብሔር መልእክት በቃ ትንሹንም ትልቁንም የእግዚአብሔር መልእክት አድርገን ባንወስደው፣ የእግዚአብሔር መልእክት ከዚህ ያለፈ ነው፣ ከፍ ያለ ነው። ልንተወው የሚገባ ብዙ ኃጢአት አለ። ልንተወው የሚገባ ብዙ ለሰው አእምሮ የሚከብድ ሰው ሊያደርግ እንደው ለሰውነት እንኳን የማይመጥን ብዙ ድርጊቶች አሉና እነዛን ማስተካከል ነው እንጂ የተሻለ የሚሆነው ኮካ ባለመጠጣት ሀገርን ማዳንም ይቻላል ብዬ አላስብም። የእግዚአብሔር ልጅም ይኮናል ብዬ አላስብም። ስለዚህ እህታችን ይሄ እንደው ማስተካከያ ብታደርጊበት ህልምሽን መለየት ብትችይ ጥሩ ነው ብዬ አስባለሁ። የእናንተን ሀሳብ ግን comment ላይ እንደነገርኳችሁ አስቀምጡልኝ። እስኪ ደግሞ ቀጣይ አንድ ቪዲዮ አይተን እንመለሳለን እና እሱ ቪዲዮ ምንድነው? ወንድሞቻችን እና አክሊለ እነ ዲያቆን ዘማርያም ብዙ ወንድሞች አሉ በቲክቶክ ላይ አገልግሎት የሚያደርጉ ለመናፍቃን ምላሽ የሚሰጡ ብዙ ወንድሞችና እህቶችን የሚመክሩና በአጋጣሚ live ላይ record የተደረገ በጣም የሚያስደስት ቪዲዮ አይቼ ነው። እስኪ ምን አድርገው ነው እሱን አይተን እንመለሳለን።
እኔ አንድ ነገር ብቻ ተናግሬ ልውጣ። ለመዝሙር መናገር የምፈልገው ነገር ነበር።
ማንን በል ስምሽ?
ምህረት እባላለሁ ከኦርቶዶክስ ተዋህዶ።
እሺ፣ ለመዝሙር ያሬድ ነው መልእክትሽ። እሺ።
አዎ፣ ለመዝሙር በጣም ላገኘው እንትን ብዬ አቃተኝ።
እሺ፣ follow ላርግሽ እና በውስጥ ታወሪኛለሽ ወይስ?
አይ፣ just ትንሽ ነገር ብቻ ልበል።
እዚሁ። እሺ፣ ጉዴ ፈላ እንግዲህ። አጠፋው እንዴ ጥፋት?
ኧረ አላጠፋህም። ትንሽ emotional። አይ በጣም በቃ ላመሰግን ፈልጌ ነው። በጣም ትንሽ መናገር አልችልም፣ ግን በጣም አልታወቀህም። በጣም ከትልቅ ነገር ያዳንከኝና ባለፈው almost ሳምንት ሊሆነው ነው ቤታዮ ቤት ገብተህ የነገርካት ምክር የዘመርክላት መዝሙር exactly ፈጣሪ ለእኔ ላከክኝ መሰለኝ እና ላገኝክ በጣም ላመሰግን ፈልጌ ላገኝ አልቻልኩም። በቃ እግዚአብሔር ይስጥልኝ በጣም ማለት ነው። ንግግር አልችልም፣ ግን በቃ ይሄን ያህል ሰው ማጽናናት በፈጣሪ ነው ብዬ ነው የማስበው። ይሄን ያህል exactly to the point የሚገባ ሰው ያለ አይመስለኝም ነበር። Exactly በቃ እንዴት ነው ሰው ነው አይደል? እግዚአብሔር ነው አይደለ የሰው ልብ የሚያውቀው። Exactly ያለሁበትን ሁኔታ የተረዳ ነው የመሰለኝና ሁሌ የምነሳው 6 ሰዓት 7 ሰዓት ነው፣ ግን ቀን ላይ ማለት ነው። የዛን ቀን ለምንድን ነው አላውቅም፣ ጠዋት 2 ሰዓት ነው የተነሳሁትኝ እና በቃ ሁሌ ነው የምከታተልክ ትምህርትህን ምናምን እንዴት እንደሆነ አላውቅም። በቃ ከትልቅ ውሳኔ ነው ያዳንከኝ አንተ ሳይታወቅህና እመቤቴ ማርያም ታክብርክ። I know ለእኔ ባይሆንም ለእሷ ቢሆንም ግን ለእኔ እንደሆነ personally በቃ የዘመርካቸው መዝሙሮች፣ የተናገርካት የማጽናኛ ቃሎች በቃ ለእኔ ነው የመሰለኝ እና ሁሌ ላገኝህ request እንዴት እንደሆነ አላውቅም። በቃ ዛሬ እድሉን ስላገኘው ላመሰግንህ ፈልጌ ነው። እግዚአብሔር ያክብር፣ እግዚአብሔር ይስጥልኝ። በርታ ልልክ ይችን ብቻ ልል ነው። አመሰግናለሁ። መልካም ቀን።
እሺ ቆይ አትውጪ አትውጪ እህታችን። መጀመሪያ አንቺን የመሰለች የዋህ በጣም በቃ ጥሩ ልብ ያላት እህት ስላገኘን በጣም ደስ ብሎናል። በጸሎት አስቢን እዚህ ያለነውን ይሄን እንባሽን እግዚአብሔር ያብስልሽ። አሁንም የምታልፊበትን ነገር ምንም የምናውቀው ነገር የለም። ባለፈው ስገባ በምና በቃ ቤታ እንዲህ እንዲህ ያሉኝ ገባሁ፣ አላውቅም። እግዚአብሔር ነው የሚያውቀው። እኛ ምንም እዚህ ያለነው የምታይን ወንድሞች ሁሉ ምስኪኖች፣ ብዙ ድካም ያለብን፣ ሸክም ያለብን፣ ነውራችን፣ ኃጢአታችን፣ በደላችን የተሸፈነልን በቸርነት የቆምነን እኛን የምታይ ከሆነ አትቆሚም። ስለዚህ እግዚአብሔርን ብቻ ተመልከቺ። እግዚአብሔር ነው እያበረታሽ እያጽናናሽ ያለው፣ ጉልበት ብርታት የሚሰጥ እግዚአብሔር ነው። እኛንም ይቅር ብሎን በደላችንን ጉዳችንን ሸፍኖን የያዘን እግዚአብሔር ነው። አንቺ እንዲሁም በጣም ንጹሕ ልብ አለሽ እና ጥቂቷ ነገር እንኳን ልብሽን አጽናንታ በርትታ እዚያ አድርሳሻለች። ይሄ ደግሞ መንፈስ ቅዱስ ካልረዳ በስተቀር ከየትም አይመጣም። ስለዚህ ያን ጊዜ እግዚአብሔር ለአንቺ ሊመልስልሽ እግዚአብሔር ሁሌም አባትነቱን ፍቅሩን ከአንቺ እንዳልተለየ ሊያሳይ ስለፈለገ ነውና እንኳን ተጽናናሽ፣ እንኳን አላቅም ከክፉ ውሳኔሽ እንኳን ወደ ብርሃን ወደ ሆነው ወደ መልካም ወደ ተስፋ ወደ ሆነው ወደዚህ አዲሱ ቀን እንኳን እግዚአብሔር ይሄን ቀን እንኳን እንድታይ እንድትቆሚ ተስፋን፣ ጉልበትን፣ ኃይልን፣ ብርታትን አጥንቶሽ አጥንትና ይሄ ልብሽን ገጣጥሞ አበርትቶ አእምሮሽን ልብሽን ሁሉ አልፎ የሚሰጥ ሰላምን ሰጥቶ እዚህ ስላቆመሽ እግዚአብሔር እናመሰግነዋለን። እዚህ ያሉት ወንድሞችን ሁሉ follow አድርጊያቸው። ከዚህ በኋላ ብቻሽን አይደለሽም። አንቺ ስታለቅሽ እኛ እናለቅሳለን፣ ስትስቂ እንስቃለን። በመጽሐፍ ቅዱሳችን ቆሮንቶስ መልእክት ላይ ቅዱስ ጳውሎስ እንደነገረ ነው፣ አንዱ ብልት ቢታመም ሁሉ ብልት አብሮ ይታመማል፣ አንዱ ብልት ቢከብር ሁሉ ብልት አብሮ ይከብራል እንዳለ ነው። እኔና አንቺ በክርስቶስ አካል ላይ ያለን ብልቶች ነን። አንቺ ማልቀስ የሁላችንም ማልቀስ ነው። እንኳን በምድር ያለን በሰማይም መላእክት ይጨነቃሉ፣ ያዝናሉ ስላንቺ። ስለዚህ ብቻሽን አይደለሽም። ደስ የሚለው ኦርቶዶክሳዊ ሕይወት የ solo ሕይወት የብቸኝነት ሕይወት አይደለም። በዙሪያሽ ወንድሞች አሉ፣ በዙሪያሽ መላእክት አሉ እና ተስፋ የሚያስቆርጥ ነገር ምንም የለም እና በርቺ፣ አይዞሽ። እዚህ ያሉትን ወንድሞች ሁሉ follow አድርጊ። ብዙ ወንድሞች እህቶች አሉሽ። ምንም ነገር በሚያስፈልግሽ ሰዓት አዋሪን።
ሰው መርዳት በጣም ደስ ይላል። በተለይ በተለይ የአእምሮን ሕክምና ሰላም ያጣን ሰው፣ ተስፋ የቆረጠን ሰው፣ የሆነ ጎደሎ ያለበትን ሰው በሐሳብና በምክር ረድቶ ያ ሰው ሲለወጥ እንደማየት የሚያስደስት ነገር የለም። እነዚህ ወንድሞቻችን በቃ በጣም እንቁ ልዩ የሆኑ follow ብናደርጋቸው፣ ሀሳቦቻቸውን share ብናደርግ፣ ለዓለም ሁሉ ተደራሽ ብናደርግ ብዙ ሰዎች ይጠቀማሉ። ብዙ ሰዎች ጉዳዮቻቸውን፣ ቁስሎቻቸውን፣ ገመናዎቻቸውን የሚነግሯቸው እያጡ የሚያማክሯቸው እያጡ የሚኖሩ ሰዎች አሉ። በዚህ መልኩ ግን እንደዚህ አይነት አጋጣሚ ሲያገኙ ከዛ እየተማሩ ህይወታቸው ሲቀል ማለት ነው። ስለዚህ ወንድማችን እንደተናገረው የክርስትና ህይወት ህብረታዊ ነው። የአንዱን ቁስል አንዱ ተሸክሞ ነው። የአንዱን ሸክም ሌላው ተሸክሞ ነው። በመመካከር በመነጋገር ነው ሐሳብ የሚቀለው። ክርስትና በዚህ ልክ ነው። ስለዚህ በጣም እኔ እንጃ በቃ በጣም ደስ ብሎኝ ነው፣ በጣም ደስ ብሎኝ ነው ይሄን ቪዲዮ ያመጣሁት ማለት ነው። እናንተም ማንኛውም በጎ ሐሳብ ሲኖራችሁ አጋሩት ያንን በጎ ሐሳብ። ለምን ያ ከናንተ የሚወጣው በጎ ሐሳብ ማንን እንደሚጠግን አታውቁም። ማንን እንደሚጠግን። ይህ ወንድማችን ለዛችኛዋ ልጅ ገብቶ እየመከረ እያስተማረ ነበረ እንጂ የዚችኛዋን ልጅ ህይወት ይቀይርልኛል ብሎ አላሰበው ማለት። ይልቅስ ቃለ እግዚአብሔር ሁሌም አንድ ነው። ሁሌም አንድ ነው። የሁላችንም ቀዳዳ ለመሸፈን ስለሆነ እግዚአብሔር ሁላችንም ጎደላችንን ለመሙላት ቃለ እግዚአብሔር በጆሮአችን ይመጣል። ቤተክርስቲያን ሄዳችሁ ለኔ ነው እንዴ የሚሰበከው ብላችሁ አታውቁም? ልክ እንደዛ ማለት እኮ ነው። ስለዚህ እግዚአብሔር በአንድም በሌላም እኛን ያስተምረናል። ልጆቹ ስለሆን ትቶ አይትተንም፣ ጥሎ አይጥለንም። ስለዚህ በጎ ሐሳብ ሲኖራችሁ ሁሌ አውጡት። ወንድምን ይጠቅማል፣ የጠማማ ሐሳብን ያቃናል፣ ይሄ ኦርቶዶክሳዊ እሳቤ ነው ብላችሁ የምታስቡትን በጎውን ነገር ሁሉ አሸንፎ እንዲወጣ ተናገሩት። ከዛ በኋላ ማን እንደሚጠቀም እናንተ ታያላችሁ። በጣም ደስ ስላለኝ ነው ይሄን ቪዲዮ ይዤ የመጣሁት። እስኪ ወደ ቀጣዩ።
አያይም የተባለው አይኔ በራ።
ብርሃን አግኝቻለሁ።
እንዴ!
የሚገርመው ነገር እሱ በቃ ምንም።
ምን ማለት ነው?
ሄድኩ፣ ተጠመቅኩ። በሃይላንድ ይዤ ነበረ። መብርሃን ግን ከማርሽኝ አልኩ። ይዛኔ እንደው ጸልዬም እንትን ብዬም አላውቅም። የሚገርም ነገር መብርሃን ከማርሽኝ እድሜ ዘመኔን አገለግላለሁ አውደ ምሕረት ላይ። ምክንያቱም ሰንበት ትምህርት ቤት እያለሁኝ አንድ ልጅ ነበረችና አንተ እኮ ጸጋ አለህ፣ አንተ እኮ ማገልገል አለብህ፣ አንተ እኮ እንዲህ ምናምን ትለኝ ነበር። እኔም ማገለግለው መብርሃን አይን ስትሰጠኝ ነው አልኩኝ ብያት ነበር የዛኔ እሷን። ከዛ ያ ትዝ አለኝና መብርሃን ቃሌን የምፈጽመው አንቺም ቃልሽን ስትፈጽሚ ነው ብያት ነበር ጸበል ስጠመቅ።
የስንት ቀን ጸበል ነው የሄድከው?
ጧት ጧት እንሄዳለን ከጥር 1 ጀምረን። ጥር 16 ላይ ግን እንግዳ ነገር መጣ።
16ቱንም ቀን የተጠመቅከው?
አዎ።
መጠመቅ ነው መቀባት ነው?
መጠመቅ ነው።
አንተ አይኔ እንዲበራ ብለህ ነው የሄድከው?
አይደለም፣ ባልጠበቅኩት መንገድ ግን የሆነ ማለት እግዚአብሔር ስራውን ይሰራል አንድ ቀን ብዬ አምናለሁ። እኔ ጋር ተስፋው ነበረኝ። ምክንያቱም ሕክምና ሞክሬ አልተቻለም።
ምንድን ነው የሚሉት ዶክተሮቹ ስትሄድ?
ሌንሱ ይንቀሳቀሳል እና ማከም አንችልም። እንደውም አንዴ ጠፍቼ ሁሉ፣ የሚገርም ነገር ጠፍቼ ሁሉ ኦፕሬሽን ተደርጌያለሁ። ደብረ ማርቆስ የውጭ ዜጎች መጡ ተባለና ጠፍቼ ኦፕሬሽን ተደረግኩና የት ተደወለላቸው ሲመጡ ኦፕሬሽን ላይ ነኝ። ምክንያቱም ለመዳን ያለኝ ጉጉት በጣም የሚገርም ነበር። ያ አልተሳካም። አዲስ አበባ ተመጥቶ ኦፕሬሽን ተሞከረ፣ አልተሳካም። በኋላ ላይ ባልጠበቅኩት ሰዓት ባላሰብኩት ሰዓት እግዚአብሔር ግን አንድ ቀን እንደሚመራኝ ስለማምን ዝም ብዬ እኔን እንደ normal ነው የምንሄደው። ጸበል ትሄዳለህ አይደል? ዝም ብለህ በቃ እንሂድና ዝም ብለን እንጠመቅ ተባለ።
ቆይ moment ኡን ንገረኝ እስቲ። ማለት አሁን የዛ የበራ አይኔ አየ ያልከው ቀን እንዴት ነው? ልክ ስትገልጠው ነው? መጀመሪያ ምን አየክ? የት ነበርክ? እስቲ moment ኡን በደንብ ንገረኝ።
ጥር 16 ላይ ጠዋት እንሄዳለን ቤተክርስቲያን ማነው እንዳ ኢየሱስ ተሳለምንና ሄድን ወደ ኪዳነ ምሕረት። ጸበል ተጠመቅኩኝ። ተጠመቅኩና በሃይላንድ ይዤ መጣሁ። ያለው ትሬ እምነት አለ እሱ እንትን ብዬ እስቲ ለማንኛውም ብዬ ዝም ብዬ እምነቱን ተጠምቄ ወጥቻለሁ። ጥር 16 ላይ ልክ ተጠምቄ dorm ገብቼ እንደገና እምነቱን ድጋሚ እንዲህ ስለው፣ እንዲህ ነው በቃ እንዲህ ስለው የሆነ ከላይ ላይ እንደ እንትን የሚከላ ዞር የሚል ነገር የለም። ቦገግ ቦገግ አሁንም እምነቱ ዝም ምንድን ነው አልኩኝ። በቃ የሆነ እንደዚህ መጋረጃ ነበር አልጋው ላይና ድብቅ ነው ያልኩት በቃ ደንግጬ። ከዛ ሳይ የእመቤታችን መጀመሪያ ያየሁት የእመቤታችን ስዕል ከላይ ነበር። ሳይ የእመቤታችን ስዕል አየሁ።
ሙሉ ከለሩ ታየ?
በቃ ሙሉ ታየኝ። በቃ ምን ልበልሽ፣ እግዚአብሔር በወንድሜ ሞት ሳዝን በዚህ ካሰኝ አልኩና፣ ግን አንድ የኔ አካባቢ ያደግኩበት አካባቢ ላይ አንድ ሴትዮ እልልልል አይኔ በራ ብለው በጣም ከደስታቸው ብዛት ወዲያው ደግሞ በሶስተኛው ቀን ጠፍቶባቸዋል። ያችን አያለሁ። አይ ሰው የሰማት ነገር ብዙ ጊዜ አትሳካለኝም፣ ቆይ ላጽናት አልኩኝ።
መልሶ እንዳይጠፋ ፈራ።
አዎ በቃ ለሰው ከነገርኩኝ already በቃ ይጠፋል ብዬ አሰብኩ።
6 ወር ሲቀር አይደል የበራው?
አዎ።
እና ከዛን ከበራ ቀን ጀምሮ Dorm ውስጥ ያሉት አይነ ስውራን ናቸው።
ዝም አልኩኝ። ማንም ለማንም አላወራሁም። አይነ ስውራን ናቸው።
እና አያሃቸው መልካቸውን?
እንዴ ሁሉንም በቃ።
ለመጀመሪያ ጊዜ ነው ያያቸው?
በመጀመሪያ ጊዜ ልክ ሳይ እናንተ ይሄን ነው የምትመስሉት አልኳቸው። ትፎግራለህ እንዴ አለኝ አንዱ። የሚገርም ነገር።
እሺ ምን ማለት መልካቸው ድሮ ሳልከውና ስታያቸው አንድ ነው?
ማለት በቃ እንዴ እናንተ እንዲህ ነው የምትመስሉት እንዴ አልኩኝ እና ድሮ እንቀላለዳለን። ሳላስበው ልናገር ነበር አልኩኝ ያስኳት።
ከዛ የመጀመሪያ ቀን አሁን ለምሳሌ አይን በርቷል። ወደ ካፌ ስትሄድ ካፌውን አየኸው ወይ? ወደ ዩኒቨርሲቲ ወደ class ስትሄድ ከዛ በኋላ መምህራኖቻችን አያቸው ወይ? ሴቶች አንባቢዎች የሚያነቡልህን ልጆች ቆንጆ ናቸው ወይ? እንዴት ነው እስኪ ንገረኝ በደንብ።
አንተ እሺ፣ በጣም የሚገርም ነገር በውስጤ ማለት አሁን እንደነገርኩ ለሰው መናገር በጣም ከባድ ነው። ያንን ታሪክ አይቻለሁ። ስለዚህ እኔ የማየው እያንዳንዱን ነገር መጀመሪያ እመቤታችንን አየሁ፣ ጓደኞቼን አየሁኝ። ቀጥታ ካፌ ነው የሄድኩት። ይሄ ሁሉ ተማሪ የሁሉ ነገር እስኪ ቆይ መጀመሪያ መበያዬን ያየኋት አለች የሆነች እንዲህ ቀዳዳ ቀዳዳ አላቸው ምናምን ምናምን፣ እሱን አየሁ ምናምን። ድሮ እንዲህ እየዳበስክ ነው ትበላው፣ ችግር የለውም ምናምን ዝም ብለህ ትበላለህ። አሁን ሳይ በቃ እየበላሁም እንዴት ይበላኝ የመጀመሪያው ቀን በቃ እንዴ ምንም እፍን አደረገኝና አይ ቆይ ነገር አልኩኝና ትቼው ወጣሁኝ።
ደስታው ተመስገን እያልክ
ቤተክርስቲያን ነው ቀጥታ ሄድኩት። ልክ ቤተክርስቲያን ሲሄድ እንደ ኢየሱስ ከነ ግርማ ሞገሱ ፍንትው ብሎ፣ ኧረ መድኃኔዓለም እምባ በቃ አሁንም ብቻዬን ነው የምሄደው። የሚገርም።
እግዚአብሔር ይመስገን።
እንግዲህ እዩት፣ ወንድማችን ተአምር ተደርጎለታል። ተአምር የሚጠቅም ተአምር፣ ለሱ የሚጠቅም ለእኛም ደግሞ የሚያጽናና የሚያጸና፣ ብዙ ተስፋ የቆረጥን፣ በህመማችን ተስፋ የቆረጥን፣ በጤናችን ተስፋ የቆረጥን፣ በስራችን ተስፋ የቆረጥን፣ በትዳራችን ተስፋ የቆረጥን፣ በተለያዩ የህይወታችን ውጣ ውረዶች ተስፋ የቆረጥን አለንና አሁንም የልቦናችን ዓይን እንድታበራልን፣ እመቤታችን ተአምሯን በእኛም ቤት እንድታደርግልን የሚያነሳሳ፣ ተስፋ የሚሰጥ ነገር ነው ያየ ነው እና ለዚህ ለወንድማችን በጣም ነው ደስ የሚለው። እግዚአብሔር አምላክ እንደዚህ ተአምር ያደርጋል። ዓይኑን እንዳበራችለት እኛንም ዓይነ ልቦናችን ታብራልን። ለተቸገሩና ለተጨነቁ ወገኖች፣ ከህመማቸው የሚፈውሳቸው አጥተው ተስፋ ለቆረጡና ላስጣሩት እመቤታችን አሁንም በድጋሚ ትድረስላቸው፣ እኛንም ህይወታችን ታቃናልን እላለሁኝ። በጣም ደስ የሚል ነው። ይህንን ተአምር አለመመስከር፣ ይህንን ተአምር share አለማድረግ ንፉግነት ነው። በዚህ መልኩ ይዤ መጥቻለሁኝ። ደግሞ የሚገርማችሁ ነገር ይህንን መዝሙር እየዘመረ ሲያመሰግናት በጣም ነው ልቤ በደስታ የተሞላው። መዝሙሩን እንስማው እስኪ።
ምልጃሽ ነው የታደገኝ፣ ጸበልሽ የፈወሰኝ፣ በቃል ኪዳንሽ ብርሃን አግኝቻለሁ፣ አማላጅነትሽን መሰክራለሁ። ስለሆንሽልኝ ብርሃኔ ጨለማ አይሆንም በኔ፣ ሞገዱን ጥልቁን አልፋለሁ፣ ድንግል ሆይ አንቺን ይዣለሁ። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ሔዋን ሰጣኝ ከበለሱ ፍሬ፣ ራቁቴን ብሆንም አፍሬ፣ ልብሴን ይዘሽ ወደ እኔ መጥተሻል፣ ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት።